ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ስለ ድብሬ ሀያሚም ወይም በአማርኛ ቋንቋ ስለ ዜና መዋዕል ስለሚባለው መጽሐፍ ነው። ይህ መጽሐፍ የሚያተኩረው የሰው ልጅ ዘር እንዴት ብሎ ከማን እንዴት ወዴት እንደሄደ የሚያስተላልፍ ማነው የሚያሳውቅ መጽሐፍ ነው። ይህ ድብሬ ሀያሚም ይባላል። ጠቅላላ ከአዳም ጀምሮ እስከ ታናህ መጨረሻ ድረስ ያለውን ማን ማንን ቢወልድ ማን የማን ዘር እንደሆነ በትክክል አድርጎ የሚያሳይ መጽሐፍ ነው። ጠቅላላ ታሪኩን በሙሉ ማለት ነው። ለምሳሌ ይህ ድብሬ ሀያሚም ሲጀምር ይላል አዳም ሸት ኤኖሽ ኬናን መሃላልኤል ያሬድ ኻኖህ ምቱሸላህ ለሜክ ኖዋህ ሸም ኻም ያፌት እያለ ይሄዳል ማለት ነው። እስከ ጥፋት ውሃ 10 ትውልዶችን። ከዚያ በኋላ ከኖህ እስከ ኖህ እስከ አብርሃም ድረስ 10 ትውልድ እያለ ይሄዳል። ከዚያ ከአብርሃም እስከ ሙሴ ድረስ ደግሞ 6 ትውልድ አጠቃላይ 26 ትውልድ ይነግረናል ማለት ነው። ከዚያ በኋላም ያው ይቀጥላል ማለት ነው። ነገር ግን የሚያተኩረው በሁለት አይነት ነገሮች፣ አንደኛ ስለ ዓለም ሕዝቦች የዘር አመጣጥ ይናገርና መጨረሻ ላይ ስለ እስራኤል ልጆች ብቻ ነው የሚያተኩረው። ይህ የሚያተኩረው ይሄ ብቻ አይደለም፣ የሚያተኩረውም ዓላማ ያላቸውን ሰዎች ብቻ መመከተል ነው ማለት ነው። እንደሚታወቀው ብዙ በዚህ ዓለም ዓላማ የሌላቸው ዓላማቸውን ሳያውቁ የሚኖሩ ሰዎች አሉ። ልክ ከሌላ ሰው ጋር እንደሚኖሩ ግን ዓላማ እንዳላቸው ሰዎች ጋር አብሮ አይቆጠሩም። ለምሳሌ አዳም ሸት ኤኖሽ ይላል። በዚህ ዝርዝር ውስጥ ቃየልና ሄቤል ዝርዝር ውስጥ አልገቡም። እንደሚታወቀው አዳም ቃየን ነው። የመጀመሪያው ልጁ ቃየን ነው። ቃየል በዚህ ውስጥ አልገባም። ከዚያ ደግሞ ሁለተኛው ልጁ ሄቤል ነው። ሄቤልም ወይም በአማርኛ ቋንቋ አቤል የሚባለው በዚህ ውስጥ አልገባም። ለምን? ሄቤል በወንድሙ ተገደለ። ወንድሙ ደግሞ ገዳይ ስለሆነ ዓላማውን ስለሳተ በዝርዝር ስላልገባ ነው ማለት ነው። ስለዚህ እነዚህ ሰዎች ናቸው እንግዲህ ዘራቸው ሄደው በዓላማ መንገድ ሄዱ ናቸው ማለት ነው። ኦሪት የምታተኩረው በዚህ አይነት መንገድ ነው። ዓላማ ያላቸውን ሰዎች በማተኮር ትሄድና አብርሃም ስደርስ በአብርሃም ብቻ ታተኩራለች ማለት ነው። እስከ አብርሃም ድረስ ጠቀሰች እች ቶራ ማን ማን እንደሚወልድ። ከዚያ በኋላ ትኩረቷን ያደረገች በአብርሃም ላይ ነው። አብርሃም ላይ ብቻ አይደለም። አብርሃም ላይ ስደርስ ደግሞ አብርሃም ሁለት ልጆች ነበሩት፣ ይሽማኤልና ይስሐቅ። ይስማኤልን ጠቀሰችና ከዚያ በኋላ ማነው አትኩሮት ያደረገችው? በይስሐቅ ላይ ነው። ይስሐቅም ሁለት ልጆች ነበሩት፣ ያዕቆብና ኤሳው። ስለዚህ ኤሳውን ጠቀሰችና ያው በዓላማው ስላልሄደ በዓላማ የሚሄደውን ልጅ በመከተል ይስሐቅን ዓላማ አድርጋ በይስሐቅ ላይ አተኩራ መሄድ ጀመረች ማለት ነው። ከዚያ በኋላ ያዕቆብ 12 ልጆች ነበሩት። 12ቱንም በአንድ ላይ አድርጋ ይዛ መሄድ ጀመረች። ምክንያቱም 12ቱም በዓላማ የሚሄዱ ስለነበሩ ማለት ነው። እንግዲህ በዚህ አይነት መንገድ ኦሪት በትልቁ እንትን ያደረገው መጀመሪያ የዓለም ፈጣሪ ይህን ዓለም ሲፈጥር መጀመሪያ ሰማይና ምድርን ፈጠረ ካለ በኋላ የሰማይን በሙሉ እንዳለ ተወውና ወደ ምድሩ አተኮረ። ከዚያ በኋላ እያለ እያለ ሲሄድ መጨረሻ ላይ በስድስተኛው ቀን አዳም ላይ አተኮረ ማለት ነው። ከዚያ ከአዳም በመተኮር የአዳምን መንገድ በመከተል ከአዳም የወጡትን ዘሮች ዓላማ ያላቸውን በመከተል ይህ ኦሪት ጽፎልን ይገኛል ማለት ነው።
እንግዲህ በዚህ አይነት መንገድ ነው የሁሉ እንደዚህ ተጽፎ የምናገኘው የሰው ዘር ማን ማንን ቢወልድ ማለት ነው። ዛሬ ግን ማን የማን ዘር እንደሆነ አይታወቅም። እንደሚታወቀው የአሶር ወይም የሶሪያ ንጉስ አሹር የሚባለው ማለት ነው። ህዝቡን አቀላቀለው። አንድ ቦታ የነበረውን ህዝብ አቀላቀለው። የዚያን ወስዶ ሌላ ቦታ መጣ። አሁን አንድ ቦታ ያለው ለምሳሌ ጣሊያን የነበረውን ግሪክ ወሰደው፣ ግሪክ የነበረውን ጣሊያን ወሰደው። ስለዚህ ማን የማንኛው ዘር እንደሆነ አይታወቅም። ስለዚህ በዚህ ነው ሰዎች በቦታቸው የሚጠሩት። የማን ዘር እንደሆኑ ስለማይታወቁ በቦታ ስም ይጠራሉ ማለት ነው። ኢትዮጵያ በሚባል ሀገር ያሉ ኢትዮጵያ ይባላሉ። አሜሪካ በሚባል ሀገር ያሉ አሜሪካዊ ይባላሉ። ካናዳ በሚባል ሀገር የሚኖሩ ካናዳ ይባላሉ ማለት ነው። እነዚያ ግን ካናዳ የሚኖሩት ግን የማን ዘሮች እንደሆኑ አይታወቁም። ምክንያቱም በአሶር ዘመን በህዝቡን በዚህ አይነት መንገድ ቀላቅሎ አደባላልቆ ስለነበር ማለት ነው። ይህም በነቢዩ ኢሳይያስ ምዕራፍ 10 ቁጥር 13 ላይ በዚህ ተጽፎ ይገኛል። እንግዲህ ይህንን ማወቅ የሚፈልግ ሁሉ በዚህ መልክ ማወቅ ይችላል ማለት ነው። ስለዚህ ዛሬ ማን የማን ዘር እንደሆነ፣ የዳዊት ዘር የት እንደሆነ፣ የካህኑ ዘር በትክክለኛው ማን እንደሆነ ስለማይታወቅ ትሩሞትና ማስሮት ወይም አስራት የሚባለውን ለአሮን ዘር ለሆኑ ካህናት አንሰጥም ማለት ነው። ምክንያቱም እነዚህ የአሮን ዘር ካህናት መሆናቸውን በትክክል ማወቅ ስለማንችል ማለት ነው። ስለዚህ ለጊዜው መስጠት ስለማንችል መሲሁ በሚመጣ ጊዜ ማን የማን ዘር እንደሆነ ስለሚነግረን ያኔ ማወቅ እንችላለን ማለት ነው። እስከዚያ ድረስ ግን ማወቅ ስለማንችል ስጦታም አንሰጥም ማለት ነው። እንግዲህ ስለ ድብሬ ሀሚም ወይም ድብሬ ሀሚም የሚያተኩረው በዚህ አይነት መንገድ ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ጋር መገናኘታችን የማይቀር ነገር ነው በአምላክ እርዳታ። እነዚህ የ24ቱ መጽሐፍቶች አጠቃላይ ይህን ይመስላል። ስለዚህ ከአሁን በኋላ ደግሞ የምንማረው እንግዲህ ከአይሁድ ውጭ የሆኑ መጽሐፍቶች አሉ። እነዚያን በዚያው እናተኩራለን። እነዚህ 24ቱ የአይሁዳ መጽሐፍ ከታተሙ በኋላም ሌላ የአይሁዳውያን ሊቃውንቶች የጻፏቸው መጽሐፍቶች አሉ። እነሱን እናያቸዋለን ማለት ነው። እንግዲህ ሁለት አይነት መጽሐፍ ተጽፏል። 24ቱ ቅዱሳት መጽሐፍት እነዚህ ነቢያቶች ካሳተሟቸው በኋላ እና ነቢይነት ከእስራኤል ምድር ከእስራኤል ሕዝብ ከተቋረጠ በኋላ የተጻፉ መጽሐፍቶች አሉ ማለት ነው። አንደኛው የአይሁዳውያን ሊቃውንቶች ወይም ፈሪሳውያን የጻፏቸው የተለያዩ መጽሐፍቶች አሉ። ሁለተኛው ደግሞ ከአይሁድ ሕዝብ ውጭ የሆኑ የተለያዩ ሊቃውንቶች የጻፏቸው ሰፈር ህጾኒም የሚባሉ አሉ። ከአይሁድ መጽሐፍ ውጭ የሆኑ መጽሐፍቶች አሉ ማለት ነው። ይሁዲ ሆነውም ከይሁዲ ሀሳብ ውጭ በሆኑ በዓለም ሕዝቦች ሀሳብ የጻፏቸው ሰዎች አሉ ማለት ነው። ስለዚህ በሁለት ነው የምንከፍለው። የይሁዲ ሀሳብ እና የይሁዲ ሀሳብ ያልሆኑ ሁለት አይነት መጽሐፍቶች አሉ። ከዚህ ከታናህ ወይም 24ቱ መጽሐፍ ከታተመ ከተዘጋ በኋላ ነቢይነት ከተቋረጠ በኋላ ማለት ነው። ይህ ማለት እንግዲህ እነዚህ የተጻፉት ሁለተኛው ቤተ መቅደስ ከፈረሰ በኋላ ማለት ነው። ሁለተኛው ቤተ መቅደስ ከፈረሰ በኋላ ነቢይነት ስለተቋረጠ ይህ ብቻ አይደለም። በሁለተኛው ቤተ መቅደስ ራሱ በመጀመሪያው እስከ 34 ዓመት ብቻ ነው የነበረው ነቢይነት። ምክንያቱም እነዚህ የመጨረሻዎቹ እነ ዕዝራ እነ መላኺ ስለሞቱ ከእነሱን ታናን ካሳተሙት በኋላ በሁለተኛው ቤተ መቅደስም ነቢይነት አልነበረም፣ ሽኪናም አልነበረችም ማለት ነው። ስለዚህ ከዚያ በኋላ የተጻፉ ብዙ መጽሐፍቶች አሉ። ስለእነሱም በአምላክ እርዳታ እንግዲህ በቅደም ተከተል እንደ ጊዜያችን መጠን ለመማር ፍላጎት አለን እንግዲህ ማለት ነው። ፈጣሪ ፍላጎታችን ይሙላልን። እንግዲህ ይህም ትምህርት ሌሎች የሚደርስ እንግዲህ ያው እንደተለመደው share እና like እንዲሁም subscribe በማድረግ ሌሎችም ሰዎች ማድረስ እና መማማር አለብን ማለት ነው።
እንግዲህ የዛሬው ትምህርት በዚህ ላይ ይበቃል። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።